እኛ እንደ ጤና ሚኒስቴርም የተወሰኑት በ10 እና ከዛ percent በላይ የሆኑት ደግሞ ለመድኃኒትነት አገልግሎት የሚውሉ የተለያዩ ችግኞች በአስፈላጊ ቦታ ላይ፣ በተመረጡ ቦታ ላይ እንዲተከሉ እየተደረገ ነው። ይሄ እንግዲህ እያንዳንዱ ነገር ተደጋግፎ የሚሄድ መሆኑን የሚያሳይ ነው። እንደ ሀገርም የያዝነው፣ እንደ ዓለምም ደግሞ ያለን አስተዋጽኦ አለ። እንደሚታወቀው በ climate change ውስጥ ለዓለም ኢትዮጵያም የምታደርገው አስተዋጽኦ አለ። የባሌ ተራሮች ላይ የተተከሉት፣ ከዳሽን ተራራ አንስቶ እስከ ተለያዩ የኢትዮጵያ አካላት ቦታዎች ላይ፣ ተራሮች ላይ በከፍተኛ ሁኔታ የአፈር ጥበቃን በማካተት እየተሰሩ ያሉ ስራዎች አሉ። እነዚህ ስራዎች መጨረሻ ጎላቸው ምንድን ነው? እንደ ሀገር፣ እንደ ዓለም ያለንን የካርቦን ልቀቶች በመቀነስ ትልቅ አስተዋጽኦ መፍጠር፣ ሀገሪቷ ደግሞ በምግብ እህል ራሷንም እንድትችል ማድረግ፣ ውሃዎቻችን ንጹህ እንዲሆኑ ያስችላል። ተደጋጋፊ የሆኑ ስራዎች ነው እየተሰሩ ያሉት። ስለዚህ ይሄንን አውቀን ነው መስራት ያለብን ማለት ነው። ችግኝ ስንተክል ከጠቀሜታው አንጻር ችግኝ ስንተክል ህይወት እያስቀጠልን መሆኑን ቀጣይ generation ም በዛ አይነት ሁኔታ እየሰራ እንዲሄድ ማስቻል ማለት ነው።